አትጮህብኝ።
አንተ ዝም በል።
ና ወንድ ነህ፣ ወንድ ነህ፣ ምታኝ ና።
ስማኝ፣ በቃ ና።
ሰው አትፈታተን።
በቃ።
ሲጀምር እሱ ምንድን ነው የሚመስለው? ሲጀምር ከአንተ ጋር ጓደኛ መሆኔ የራሱ
ኤፍራታ።
ስንቱን ችዬ እኮ ነው እየቀጠልኩ ያለሁት።
ኧረ በፈጠረ ዝም በል።
ሃይማኖት ነው የሚመስል በእግዚአብሔር።
በመጀመሪያ የተፈጠረው ነገር ምን እንደሆነ እኔ አላውቅም።
ጓደኛ የሆነ ሰው የሆነ ነገር መስመር ስትጥሺ ይመልስሻል አይደል?
አዎ፣ ማንም አይደለም።
ልክ እንደሰራሽ ነው የሚሰማሽ።
አዎ ልክ ነኝ። አዎ በደንብ ልክ ነኝ።
ወይኔ ተመስገን።
አሁንም ያንን ነገር የማድረግ ና ደብድበኛ።
ትችላለህ።
If I had to live my life without you near me, the days would all
አትንካኝ።
ኤፍራታ ነግሬሻለሁ።
አትንካኝ።
ኤፍራታ ነግሬሻለሁ። አንቺን የመንካት ሙሉ መፍትሄ ነው።
ቤተሰብ
እንዴት ናችሁ? ደህና ናችሁ ወይ?
ዩቲዩብ ጠፍታችኋል አላችሁን፣ ተመልሰናል።
በኃይል ነው የተመለስነው። ዛሬ በአዲስ ጉልበት ተመልሰን መጥተናል።
በአዲስ አየር፣ በአዲስ መንፈስ፣ በአዲስ መነቃቃት ተመልሰን መጥተናል።
በአዲስ ተመልሰን መጥተናል። እንደምን አላችሁ? የኛ ፊት
እንደምን አላችሁ? እኔ ያለው ላለ
ያው አንቺም እኮ ቤተሰብ ነሽ። ሁላችንም አንድ ነን። እንዴት ነን? ቤተሰብ ነን። 10,000 ምናምን ቤተሰብ ነን።
ዛሬ ማለት ነው የጠፋንበትን መካሻ ይሆን ዘንድ ያበደ prank ነው ይዘንላችሁ የመጣ ነው።
Yes, I
ሌዊና ቱቲን prank እናደርጋቸዋለን።
አዎ። አንድ ላይ ተባብረን ምን አገባኝ?
እኔን እያሳከከኝ ነው።
ኤፍራታ ያገባኛል።
ጸጉሩን እውነት አታርገው፣ አጮልሃለሁ። በኢየሱስ አይኔ ውስጥ ምን ገባ እንዴ?
ምን አገባኝ?
በቃ እሺ እንመለስ።
እና ዲናና ኤፍራታ ምንድን ነው ያልኩት? ጌታ ወይ እነዚህ ልጆች ተጣብቀው ስለሚውሉ ማለት ነው። ዲናን ጠርተን ኤፍራታን እንጠራለን፣ ኤፍራታን ጠርተን ሄሮልን እንጠራለን።
በቃ።
ተሜን የጠራው ሌዊን ይጠራል፣ ሌዊን የጠራው
አንጠራም እና ተመልሰን መጥተናል። ሌዊና ቱቲን ያበደ prank እናደርጋቸዋለን።
ቆንጆ prank ነው የምናደርጋቸው።
እናንተ ደግሞ በደንብ ተዘጋጅተናል።
Yes, I.
Prank ኡን አልነግራችሁ፣ እዩት እናንተ ተመልከቱት።
ምን አይነት ምላሽ ግብረ መልስ ይሰጡናል እነሱ ራሳቸው።
ግብረ መልስ?
ግብረ መልስ በዚህ ትክክለኛ ማለት
ትክክለኛ አማርኛ ለማውራት እየሞከረ ነው፣ ግን never በቃ እሱ መቼም ነው ትክክለኛ አማርኛ የማያወራው። እና አሁን
እሷም መቼም ትክክለኛ እንግሊዝኛ አታወራም። Never ስላለች ምትችል እንዳይመስላችሁ።
ጸቡን እውነት ልታደርገው ነው እንዴ የምትፈልገው?
አዎ እንጀምር።
እልሃለሁ።
እንጀምር። ይዋጣል።
ታውቀኛለህ ራሴን እንዴት አስከብሬ እንደምኖር።
እንዲህ ነው ማለት እዛ ጋር
እንደዚህ ጸጥ ለማለት ነው እና በቃ አሁን
Like፣ share፣ subscribe አድርጉ። እውነት ንገሪያቸው፣ በእውነት ንገሪያቸው።
እስኪመጡ እየጠበቅናቸው እኔ ህይወት መሮኝ ማለት አልገባችሁም።
እነሱ like፣ share
እኔ የብርሃኑ ነጋ ተማሪ ነኝ። ቢያንስ በህይወታችሁ ልትደግፉኝ የምትችሉት like እና subscribe በማድረግ ነው። Comment ላይ ኤፍራታ አይዞሽ እንደግፍሻለን። ሶስታችንም ሴቶቹ by the way የብርሃኑ ነጋ ተማሪዎች ነው። አታሽቃብ። ሶስቱ ሴቶች ውስጥ አንተ አለ እንደ አንደኛው ነው።
መልካም ፈተና እንዲሆንላቸው ተመኙ።
እስኪመጡ
መልካም ፈተና እንዲሆንላቸው በ comment section ተመኙላቸው። ይህን ቪዲዮ like አድርጉ። አዲስ ከሆናችሁ subscribe አድርጉ። ይህን ቤተሰብ ከተቀላቀላችሁ ደግሞ
ይሄን የመሰለ ቤተሰብ
ፍቅር family ነው የተቀላቀላችሁ።
ይሄን የመሰለ ቤተሰብ እድል ሰጠናችሁ እኮ፣ በሩን ከፈትንላችሁ ተቀላቀሉን ብለን።
የሆነ ሰዓት እንትን እንዳንሆን እና ሰው ሞልቶ እንዳንቸጋገር ቶሎ ቶሎ ነው፣ ቶሎ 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 ኑ፣ ቶሎ ቶሎ ኑ፣ ቶሎ ቶሎ።
ቶሎ ቶሎ ገባ ገባ። አይመጡም እንደ እነዚህ።
እና እኛ ተዘጋጅተን እንጠብቃቸዋለን። ሲመጡ
ቱቲ እያነበበች ነበር መሰለኝ ስታባዛው ነው።
I is equals to E f of x ሻይ አይዞሽ፣ እግዚአብሔር ይሁንሽ፣ እግዚአብሔር ይሁንሽ። እውነት።
በዚህ ከጀሞ እንዳለ ልታልፍ ትችላለች። ምትብላ የምጠበቀው ቱቲ ናት። እኔ እንደውም ቁጥር ላይ
ስልኩን አስቀምጪና አናግሪኝ።
ምንም ከአንተ ጋር ማወራው ነገር የለም።
ስልኩን አስቀምጪና አናግሪኝ።
እባክህ አትጩህ። ያሟል እንዴ? ጤና የለም እንዴ? ልጁ ለምንድነው የማትከበረው? አሃ ያንተ ንቀት ደግሞ በዛ። ሲጀምር እኔ በህይወቴ ማለት ነው ማንም ሰው እንዲጮህብኝ አልፈልግም። እንኳን አንተ ማንም ሰው ማለት ነው እንዲጮህብኝ አልፈልግም።
እጮህብሻለሁ።
ድምፅህን ቀንሰህ አውራ።
እጮህብሻለሁ።
ማውራት ከፈለግህ ድምፅህን ቀንሰህ አውራ።
እጮህብሻለሁ። እጮህብሻለሁ። አልቀንስም።
አንተ ማንም አይደለም እኔ ላይ ለመጮህ።
አልቀንስም።
ተው፣ ምን ሆናችሁ ነው?
ምን ሆናችሁ ነው?
ተከበር በሉት እባክህ።
ምንድን ነው ኤፍራታ?
አንዴ ልክ እንዳደረገ ሰው ነው
ትልቅ ሰው አይደለም።
ምንድነው?
እኔ ምን አውቅለታለሁ? ዝም ብሎ ከመሬት ተነስቶ ያስደብድበኛል።
ተረጋጉ።
ቆይ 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 ቆይ፣ አንዴ እንጨርሰው እኛ። እሺ አሁን ስልክሽን አስቀምጪና በስርዓት።
ይኸው አስቀምጥኩ። ምን
ልክ እንደሰራሽ ነው የሚሰማሽ?
አዎ ልክ ነኝ። አዎ።
ኤፍራታ ተረጋጉ፣ ቀስ ብላችሁ።
ተረጋግቻለሁ። እሱ የሚያስጨውርስ ምንድን ነው?
አትጩይ። ልክ እንደሰራሽ አትጩይ፣ አትጩይ። አንዴ ይሄ የራሳችን ጉዳይ አንዴ የራሳችን ጉዳይ ነው።
አንድ ነገር
ግን ተረጋግታችሁ አውሩ።
የራሳችን ጉዳይ ነው። ቆይ አንዴ ካልፈቀድን በቀር ምንም አይነት አስተያየት እንዳትሰጥ።
እሺ እኮ ታዲያ በመከባበር ተረጋግታችሁ አውራ።
ቆይ ተውት፣ ቆይ አትግቡ አይደል?
እርስ በርስ የተናናቃችሁ አታውራ።
የራሳችን ጉዳይ ነው አይደል? መናገር የምትፈልገውን ነገር ማለት ነው።
ቅድም የሰራሽው ነገር ልክ እንደሰራ ሰው ነው እንደሚሰማሽ አንቺ።
አዎ ልክ ነኝ፣ በደንብ ልክ ነኝ።
ወይኔ ተመስገን።
አሁንም ያንን ነገር የማድረግ እድሉ ቢኖረኝ እደግመው ነበር።
የምታወሩትን ነገር የምታወሩትን ነገር መጀመሪያ ደረጃ ከኛ
ቆይ ሌዊ፣ እኔ አስተያየት ስፈልግ ጠይቃለሁ። ዝም በል በቃ።
አስተያየት እየጮኻችሁ እኮ ነው። እርስ በርስ በጣም
አስተያየት ሲፈልግ ጠራለሁ። ሌዊ ዝም በል በቃ። ይሄ የራሳችን ጉዳይ ነው።
ሌዊ በቃ
እኔም አላውቀው የራሳችሁ ጉዳይ በዚህ ልክ የሚያነጋግር
ደግሞ እንዲህ የሚያንጨረጭርም ጉዳይ አይደለም። መንገድ ላይ የሆነ
ኤፍራታ ነገሩን አቅልለሽ እንዳታይ፣ አቅልለሽ እንዳታይ። ጥፋት ነው። አዎ ጥፋት አጥፍተሽ እኔ ዝም ብዬ እንዳልፍሽ ነው የምትፈልጊው?
ስማኝ፣ በመጀመሪያ ደረጃ ስማኝ። መንገድ ላይ እየመጣን የሆኑ የሆኑ ማይሆን ነገሮች ተፈጠሩ። ታይ አታድርጊ ሲለኝ እኔ ደግሞ ሄጄ ማድረግ ነበረብኝ፣ ማድረግ እንዳለብኝ ተሰማኝ።
እና ትክክል እንዳደረግሽ ነው የሚሰማሽ?
አዎ ልክ ነኝ። አሁንም ቢሆን ደግሜ ያደርገዋለሁ።
ምንድን ነው? ለምንድን ነው የማትረጋጉት?
እሱ ነው ያልተረጋጋው። እኔ በጣም ተረጋግቼ ነው እያወራ ያለሁት።
ኤፍራታ እሺ፣ ቀስ ብላችሁ በማውራት እኮ ነገሮች ይፈታሉ።
የምታወሩትን ነገር ባይዜ አንዳችሁ የአንዳችሁን ክብር በማይነካ መልኩ ተረጋግታችሁ ማውራት ትችላላችሁ።
ሲቀጥል አይጩህብኝ። ና ደብድበኛ። አሁን
ኤፍራታ በጣም ስሜታዊ እያደረግሽኝ ነው።
አንድ ነገር ልንገርህ፣ አሁንም ልንገርህ፣ ቅድምም ነግሬሃለሁ። ከኔ ጋር መነጋገር የምትፈልግ ከሆነ ድምፅህን ዝቅ አድርገህ ቀስ ብለህ አውራ። እኔ ላይ አትጩህ። አንተ እኔ ላይ ለመጮህ ማንም አይደለም። እሺ?
እንዴት ነው የምታወሩት? በኢየሱስ ስም ኧረ ተረጋጉ። በቃ በኋላ ስትረጋጉ አውሩ።
አንቺ ስታደርጊው ትክክል መስሎሽ፣ እኔ ሳወራ ደግሞ ጩኸቱ ነው የሚሰማው።
አዎ እኔ ደግሞ ልክ ነኝ፣ ልክ ነኝ።
ተሙ
እንዴት ነው ልክ ነኝ ብለሽ የምታስቢው? እንዴት ነው ልክ ነኝ ብለሽ ኤፍራታ ያደረግሽው ነገር እንዴት ነው ልክ የሚሆነው?
አዎ ልክ ነኝ።
እንደዛ ያደረግሽው ነገር እንዴት ነው ልክ የሚሆነው?
ልክ ነኝ። አዎ አትጮህብኝ፣ ለምን አትጮህብኝ?
አንተ ዝም በል።
ተሙ ምን እየሆንክ ነው?
አንዴ አንዴ ይሄ እንጨርሰው ዲና እንጨርሰው።
እኮ አይደለም እኮ ትጨርሳላችሁ፣ ግን አዳምጠኝ።
የራሳችን ጉዳይ ነው።
እሺ እኔን አዳምጠኝ። በእንደዚህ አይነት ንዴት ውስጥ
አትግቡ፣ አትግቡ፣ በመሀል አትግቡ።
በቃ
ማድረግ የሚፈልገውን ነገር በሙሉ ያድርግ። መጮህ ነው የምትፈልገው ጨዋታ ላይ ምን እንደምታመጣ ደግሞ ያለው
እኛ እንጨርስ። አስተያየት ስንፈልግ ኤፍራታ
የምትናገረው ራሱ አታውቅም።
አእምሮሽ ይሰራል አይደለ?
ሲጀምር ልክ እንዳልሆንክ ምንም ነገር አይደለም የምታወራው።
ጤናማ ነሽ አይደለ? አእምሮሽ ይሰራል።
ዝም ብለህ ትልቅ ሰው አይደል እንዴ?
አእምሮሽ ይሰራል አይደለ?
ለምንድን ነው እንደ ትልቅ ሰው ማትሆን? ለምንድን ነው የማትከበረው?
እንደ ትልቅ ሰው አይደለም፣ እንደ ትልቅ ሰው ተይ ካልኩሽ መተው ነበረብሽ።
ኧረ በእናትህ ኤፍራታ፣
አንተ እኔን ለማዘዝ ሲጀምር ማንም አይደለም። እኔን ተይ ለማለትም ማንም አይደለም።
ማንም አይደለም።
የምፈልገውን ነገር አዎ በደንብ አደርጋለሁ።
ማንም አይደለም።
አዎ ማንም አይደለም።
በእናታችሁ በቃ በዚህ ወይ አይፈታም። ምንም አይነት ጭቅጭቅ በዚህ ወይ ስለማይፈታ
አይፈታም። እኔም እንዲፈታ አልፈልግም። የራሱ ጉዳይ ሲጀምር እንዳናግረኝ ነው የምፈልገው።
ተረጋግታችሁ ማውራት እስከማትችሉበት ሰዓት ድረስ አታውሩ።
አይደለም ሲጀመር ኤፍራታ እሱ እስከሚረጋጋ አንቺ ከእሱ አጠገብ ዞር ማለት አቺ ነይ እንሂድ ተነሽ።
ለምን ዞር ብሎ ከፈለገ እሱ ተነስቶ ሂድ ሲፈልግ።
በቃ ይረጋጋ። በቃ ተሙሽ ወይ አንተ ወይ እሷ በቃ ተነሱና እንደዚህ
የትም አልሄድም፣ የትም አልሄድም።
በቃ እሺ፣ ይሄን topic ዝጉት።
አትፈቱትም። እንደዚህ ተከራክራችሁ
ምን እንደተፈጠረ ስለማታውቁ እኮ ነው እናንተ።
እሺ ምን እንደተፈጠረ ንገሩን።
ለዛ እኮ ነው ስለማታውቁ ዝም በሉ።
እሺ ንገሩን።
በቃ ራሳችን አውርተን እንፈተዋለን። ራሳችን በየትኛውም ሁኔታ ይሁን
ሲጀምር አንተ ከኔ ጋር አውርተህ የምትፈታው ምንም አይነት ነገር የለህም። እወቅ።
በሰው ፊት እንደዛ እንዴት ተውኝ ኤፍራታ፣ በእግዚአብሔር
መብቴ ነው። እደግመዋለሁ፣ አደርገዋለሁ ደግሜ።
እንደዚህ እየሆነች እንዴት እንድረጋጋ ነው እናንተ ተረጋጋ የምትሉኝ?
በመጀመሪያ ደረጃ
ካጠፋች በኋላ መፍትሄ ነው እያለች እኮ ነው።
ለምንድን ነው የማትደማመጡት?
አዎ መብቴ ነው።
መጮህ ብቻ ነው።
በቃ መቼም አትፈቱትም በእንደዚህ አይነት ሁኔታ። አንድ ነገር ልንገራችሁ፣ አንተ እንደዚህ ሆነ እሷ ነገሩን ወደ ኋላ እየወሰደችው ነው ስትናገር ትናደዳለህ። በቃ ስለዚህ እስከ የሆነ ሰዓት ተረጋጉ እስኪ። እንዴ
ሲጀምር ምንም የምንረጋጋው ነገር የለም። ነገሩንም ወደኋላ እየወሰድኩት አይደለም። አሁንም ቢሆን ደግሜም ደጋግሜ የምናገረው የፈለኩትን የማድረግ መብት አለኝ አይደል? ማለት እኔ ነኝ የራሴ ላይ
ቆይ እኔን እንደዚህ አይደለም ወይ ብላሽ እንደ አዎ ልክ ነሽ እንድል አታርጊ። በመጀመሪያ የተፈጠረው ነገር ምን እንደሆነ እኔ አላውቅም፣ ግን የተፈጠረውን ነገር ልትነግሩን ይገባል። በመጀመሪያ ከኛ ደብቃችሁ የምታደርጉት ይሄን ያክል የሚደበቅ ነገር ያለ አይመስለኝም። ሲቀጥል ደግሞ ምንም አይነት አለመግባባት ቢፈጠር እርስ በርስ አንዳችሁ አንዳችሁን በሚያንጓጥጥና በሚንቅ መልኩ ማውራት የለባችሁ። በቃ ችግሩን ለመፍታት አይደል የምታወሩት?
እኔ ምንም የሚፈታ ችግር የለኝም ከእሱ ጋር ሲጀምር ማለት ነው።
እኮ እንደዚህ
ያስተሳሰረንም ነገር የለም ሲጀምር እኮ ማለት ነው። እኔ በጣም እያናደደኝ ያለው ምን እንደሆነ ታውቃለህ ማለት ነው። እኔ ለምን በጭንቅላቴ ተዘግዝቄ አልራመድም? በቃ የኔ ህይወት ነው። እንደ ምክር እንደ ሀሳብ ታይ በቃ እኮ ታይ አታርጊ ማለት እኮ it's okay።
አይደለም፣
እና
ምክሩን፣ ሀሳቡን፣ ትእዛዙን ልቀበል እችላለሁ። ግን ከዛ አልፎ የኔ ፍላጎትና የኔ መብት እስከሆነ ድረስ ደግሞ ይሄን ያህል አልፎ መብቴ ሊጋፋኝ አይችልም። አንተ ለዛ ማንም አይደለም።
አይመለከተኝም።
እንደዚህ እያልሽ አታውሪ፣ እንደዚህ እያልሽ አታውሪ።
እንደዚህ አትበይ።
እሱ ተናዶ አይደል?
ጓደኛ የሆነ ሰው የሆነ ነገር መስመር ስትጥሺ ይመልስሻል አይደል?
እኮ it's okay። እኔ እኮ መመለስ
በእኔ ህይወት መብት የምትይው
ኢየሱስ
እንዴት እንደሆነ ቱቲ አልገባኝም።
አናዶሽ ይችላል።
ሰው ፊት
እኔ አላውቅም ማለት የተፈጠረው ነገር አላውቅም።
ታውቂያለሽ፣ ምንም ነገር
ኤፍራታ፣ እኔ እንደዚህ የምሆነው ያደረግሽው ነገር ትክክል ሆኖ ሳለ ነው።
አዎ፣ ደግሞ ትክክለኛ ነገር ነው ያደረኩት።
ይሄ እናንተን ነገር እኔ ግራ እያጋባችሁኝ ነው። በቃ ተረጋጉ እንዴ።
ሲጀምር እሱ ምንድን ነው የሚመስለው? ሲጀምር ከአንተ ጋር ጓደኛ መሆኔ የራሱ
ኤፍራታ
ስነ ስርዓትሽን ያዥ።
ኤፍራታ ምን እያልሽ ነው? አንቺ በቃ
ስነ ስርዓትሽን ያዥ ኤፍራታ።
ተነሽ ኤፍራታ፣ በቃ ተነሽ።
ስነ ስርዓትሽን ያዥ።
ምን እንዳታመጣ ደግሞ ትዝትብኛለህ እንዴ? ስነ ስርዓትሽን ምናምን ምን እንዳታመጣ
በእግዚአብሔር አፍሽን ዝጊ። አንቺ ምን አፍሽን ዝጊ።
ኧረ በእግዚአብሔር እናንተ
ተሙ አትንኩኝ። ምንም ነገር አልፈልግም። በቃ
ምንም ነገር አታውሩ። ዛሬ ለተፈጠረ ግጭት ብላችሁ የማይሆን ቃል ከአፋችሁ አታውጡ።
እኔ ኤፍራታ ልንገርሽ አይደለ፣ አንቺ ከኔ ጋር እንደዚህ እየመሰለ እንዴት ጓደኛ እንደሆንኩ ምናምን የምትይው ማለት ነው። ስንቱን ችዬ እኮ ነው እየቀጠልኩ ያለሁት።
ኧረ በፈጠረ ዝም በል።
ስንቱን ችዬ እኔ
በቃ በል።
ተናገር። ምን አድርጌ ነው? ተናገር። ልቀቀኝ። ምን አድርጌ ነው?
ኤፍራታ፣ እኔ ስንት በሆዴ የቻልኩትን ነገር
ተናገር። ምንም በሆድህ የሚቻል ምንም
ቆይ ቆይ፣ አንዴ ስሙ።
እኔ እነሱ ብዙ ማውጣት አልፈልግም።
አንዴ ስሙ፣ አንዴ ስሙ
እሺ ለኔ በልና በቃ እንውጣ ከዚህ ቤት እንሂድ። ና እንሂድ።
ቆይ ቆይ፣ ተውት፣ የሚያመጣውን ነገር ያምጣ።
ኤፍራታ ዝም በይ በእናትሽ። ለምንድን ነው አንቺ የምታጋጊው ነገሮችን?
ኤፍራታ
አታከብሪኝ?
እሺ እሺ፣ ምን እንደሆነ ፈልጉት።
ወይኔ
እኔ እሱ እንደዚህ እየሆነ እኔ ምን እንደሆነ ፈልጉት።
ብዙ ብዙ ነገር አብራችሁ አሳልፋችኋል አይደል? ዛሬ በተፈጠረው ምን እንደተፈጠረው ሁላ ለኛ ለመናገር በማትችሉበት ተራ ምክንያት
ሌዊ የተፈጠረውን ነገር ለእናንተ
ቆይ ተሜ ዝም በል እስኪ ሌላ አውራ። ዛሬ በተፈጠረ ምን እንደሆነ ራሱ በማይታወቅ ነገር በዚህ ልክ ባታወሩ ጥሩ ነው። ነገ ይሄ ቀን ያልፋል።
ተሙ ሌዊ ሊያለቅስ እኮ ነው።
ለእናንተ ይህን ነገር መናገር ኤፍራታ
ለምን አይሞትም እንኳን ማልቀስ።
ኤፍራታ በፈጠረሽ
አንቺ ለምንድን ነው ጋዝ የምትሆኚው ነገሮች ላይ?
አልወጣም፣ የትም አልሄድም። እኔ ከፈለገ ራሱ ተነስቶ መሄድ ይችላል። የትም አልሄድም እኔ።
ኤፍራታ እኔ ዓይንሽን እንዳላጠፋ ነግሬሻለሁ።
ሲቀጥል ማለት ነው ከቻልክ ማለት ነው
ዓይንሽን እንዳላጠፋ
ና እስቲ ና ወንድ ነህ ምታኝ፣ ና ወንድ ነህ፣ ወንድ ነህ ምታኝ፣ ና
ዓይንሽን ኤፍራታ ዓይንሽን አጠፋለሁ።
እስቲ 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 ታውቂኛለሽ፣ እስቲ ወንድ ነህ እኮ
ታውቂኛለሽ። በደንብ አድርገሽ በደንብ አድርገሽ በደንብ አድርገሽ ታውቂኛለሽ።
እሺ ስማኝ፣ እኔ
በደንብ ታውቂኛለሽ።
ማለት አይደለም ማድረግ ነው እኮ አድርጎ
ዓይንሽን
ተሙ እሺ በለኝና በእግዚአብሔር ለእኔ ብለህ ተሙ እሺ በለኝ።
አላወቀኝም። ስስቅ ስጫወት
አፉን እየከፈተች እንዴት ነው ዝም ብለው እኔ?
እያለች እኮ ነው። ነይ እና ናጥፋ ና ይኸው
እሺ በለኝ።
ወንድ ነው፣ ወንድ ነው። አዎ ሊያጠፋ ይችላል። ተረጋጋ።
ተሙ እሺ በለኝ። እኔ ተሙ
ሊያጠፋ ይችላል።
እንዴት ተናግረሽ እንደሆነ እያየሽ አለች እኮ።
እሺ እኔን ስማኝ በቃ ና በቃ እንድትረጋጋ ውጭ እንውጣ።
ሰው አትፈታተኝ። በዚህ ልክ ሰው አትፈታተኝ።
ና ና
ኤፍራታ ነግሬሻለሁ።
በእግዚአብሔር አውጣት።
ቆይ ቱቲ ልቀቂ።
እሺ አንተ
ኤፍራታ አንቺ ለምንድን ነው የማትሰሚኝ? አይደለም ለምንድን ነው የማትሰሚኝ?
እኔ እንድሰማሽ ነው አይደል የምትፈልጊው?
እኮ እሺ በቃ ተይ።
ልቀቂው አንዴ፣ ልቀቂው፣ ልቀቂው አንዴ፣ አንዴ እንድሰማሽ ነው አይደል የምትፈልጊው? ልቀቂው፣ ልቀቂውና እናውራ እኮ ተረጋግቼ እንዳወራ ልቀቂውና እናውራ።
ውጪ ውጪ በቃ
ና ምታኝ፣ ና ምታኝ። ዓይንሽን ነው የማጠፋው ነው አይደል ያልከኝ? ና ምታኝ።
ማልመታ ነው እንዴ? በእግዚአብሔር እብድ ነህ እንዴ?
እነዚህ አላበዙትም እንዴ? አንተ ያመሃል እንዴ?
እብድ ነህ እንዴ?
እንዴት ነው የምትመታተሙ? ምንም ያህል ቢፈጠር
ሌዊ ለቀኝ፣ ሌዊ ለቀኝ፣ ለቀኝ ሌዊ።
አንተ ወደዛ ዞር በል። ደደብ
አፏን ትከፍታለች።
ኤፍራታ ምን
ና ምታኝ፣ ና ና ወደ ምታኝ፣ ና ቀጥል።
አፏን ትከፍታለች። ለቀኝ።
ኤፍራታ እሺ በለኝ።
ልቀቂ፣ ና ምታኝ፣ ና ና ቀጥል።
ዞር በል።
ወይኔ ወይኔ ኤፍራታ ነው የምፈልገው። ወይኔ ኤፍራታ አንተ እኔ ላይ እጅህን አነሳህ አይደል?
ለምንድን ነው ማላነሳው?
ናውጣ ከዚህ ቤት ውጣ፣ በቃ ውጣ።
ኤፍራታ እሺ በይኝ በእናትሽ ለእኔ ብለሽ።
እንዳትረሳች ቀን ደግሞ እንዳትረሳ። የሚከተልህን ታያለህ።
ገና እኔ እገልሻለሁ።
ቆይ ምንድን ነው የተፈጠረው?
ምንድን ነው?
ሌዊ ያዘው።
ተሚ በቃ በቃ አቆሙ። እግዚአብሔር ነው።
እሺ
ሲጀመር አንተ እንዴት ሴት ልጅ ትመታለህ?
ሌዊ
እንዴት ሴት ልጅ ትመታለህ?
ሌዊ አሁን ሴት መመታት የለባት። አፏን ከፈተች እኮ።
ሂድ ወደዛ።
ተነሽ እሺ፣ እኔና አንቺ ልንጣላ
ተንከባከባት። እኔና ደግሞ በዚህ ልክ ልንጣላ እንችላለን ብላችሁ ታስባላችሁ?
ምን ይኸው በእናትህ ሂድ ወደዛ።
አሁን አንተ ልቀፍ
ጀመር እኔ እዚህ ቤት በመጣሁ ቁጥር prank አለ። እኔ እዚህ ቤት ሁለተኛ እግሬ አይረግጥም። ዞር በል የኔ ፍቅር። በቃ በቃ።
ተይ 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 ተረጋጊ።
ተሜ በእናትህ
ፀጉር ከአንቺ ጋር ልቀጥል እናቴ።
እንደዚህ እንደዚህ ግራ የምታጋቡት?
ይኸው ይቅርታ፣ ይኸው ይቅርታ አልኩ።
በቃ በእናትህ
ይቅርታ።
ተሜ ይቅርታ አድርጌልሃለሁ።
ይቅርታ። እኮ
ተቀመጥ ተቀመጥ። ና እዚህ ተቀመጥ።
በቃ ልቀቁኝ። ይቅርታ አድርጌያለሁ አልኳችሁ አይደል?
በእግዚአብሔር ላይ በእግዚአብሔር ላይ በእግዚአብሔር
በእናትህ ና ና።
በእናትህ በእግዚአብሔር ቁጭ በል እኮ ቁጭ በላ በእግዚአብሔር በቃ Prank ነው አለ እንዴ አንተ ደግሞ
ና። ና እግዚአብሔር ና።
የኔ አረጋጊ።
ሂድ በእናትህ ወደዛ።
እግዚአብሔር
እንዴ አስተዋይ ናችሁ ለካ ብንጣላም ናን ማን ጋ
ማን ጋ ታርጊ
Prank ይላል።
Prank ይላል። እንደዚህ በቃ ትወና
ይሄ ነው Pro Max።
ህይወት ያለው ከውስጥ የወጣ ትወና።
እሺ በቃ አጥፎ ካሜራ።
ተረጋጋችሁ። ምንድን ነው አይንሽ?
ህይወታችን ሙሉ ካሜራው።
አዎ ቱቲ ምን ይሆንሽ ነው? አይንሽ ምናምን በጣም እየቀላ ነው።
በቃ ተው።
በቃ በቃ።
ኧረ በእግዚአብሔር ተረጋጉ።
እኔ ስንት ነገር እንዳሰብኩ።
እኛ እንደዚህ አንጣላም። ባይ ሰው እናንተ ፊት ደግሞ ደግሞ ሰው ፊትም አንጣላም።
እንደዚህ አፌን አልከፍትም። ማንም ላይ እንደዚህ አፌን አልከፍትም።
አዎ በቃ ይቅርታ።
በቃ ተረጋጋ።
ይቅርታ አድርጌያለሁ።
Prank ነው።
የኔ ወንድም በቃ ተረጋጋ።
ቱይ
እውነት
ተረጋግቼ
ፈታ በሏ። እሺ።
ምንድን ነው?
ኧረ ቢያንስ እሺ፣ ያው ቤተሰብን ሰላምና ቻው ምናምን ብላችሁ ውጡ።
ቤተሰብ በቃ ሰልችቶናል።
ምንድን ነው የምትሮጪው?
Prank prank። እኔ እዚህ ቤት እግሬ በረገጠ ቁጥር prank። ስንት ነገር እንደማስብ እኔ በጭንቅላቴ። ቤተሰብ ብቻ የተሙ ቤተሰብ ወዳቸዋል።
የሆነ ነገር ነው። እኔ
እኔ በጣም እያመመኝ ነው ራሴን።
እኔ
በቃ ሰላም በል፣ ሰላም በል፣ ቢያንስ ሰላም።
በቃ ቤተሰብ
ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ደህና ነን።
እኛም ደህና ነን።
እኛም ደህና ነን።
ራሴን በጣም እያመመኝ ስለሆነ ነው። ባይዘ ይቅርታ።
በቃ ቤተሰብ prank ይመስላል።
እናረጋጋለን። Like፣ share፣ subscribe አድርጉ። ቻው።